ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ወደና ተከበራችሁ ክቡራትና ክቡራን የሾው ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። የዚህ ቻናል አዲስ ሆናችሁ share፣ subscribe፣ like ያደርጋችሁ አበረታቱን ማለት ነው። እንግዲህ መተናል። እንኳን ሰላም መጣችሁ። እንዴት ናችሁ? Like like እያደረጋችሁ እንግዲህ ሶፊ መልስ ሰጥታለች። አንዳንዴ የአንዱን ወገን ብቻ ሰምቶ ማመኑ ከባድ ነውና የግድ እንደዚህ አይነት ነገር ሲሆን የሁለቱም ወገኖች መስማት ግድ ነውና ዛሬ ሶፊ በለቀቀችው ቪዲዮ፣ ሰሞኑ ቀድሞ ቶፊቅ በለቀቀው ቪዲዮ እና ዛሬ መልስ የምትሰጠችበት እጅግ በጣም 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 የሚያሳዝን ነውና ቶፊቅ ይሄንን system መጠቀም ለምን እንደፈለገ አላውቅም። ያኔ ዝምተኛ ነች መልስ አትሰጥም ብሎ ነው። ለምንድን ነው ይሄን የተጠቀመው? መጠቀም የሌለበትን ያለ ኒካ ነው ስንኖረ ነበር ወይም ደግሞ ሳንጋባ ነው የተፋታ ነው ብሎ ዛሬ እውነታውን አፈረጣችሁ ማለት ነው። ብቻ ከባድ ነው የምር ነው። ይህን አክል የመቼ እድሜ ነው ያልሆነ ነገር የምናወራ የማይመስል ነገርን? ሴትስ እስከ መቼ ነው እንደዚህ ማስለቀስ? ለምንድን ነው እንደዚህ የተፈለገው? ቶፋ ምን ሆነህ ነው አንተ? እንደው ሌላ ነገር ብትል ጥሩ ነበረ እና ያለ ኒካ ነበረ ነበር ነው ወይም ደግሞ አላደሰንም ነበር፣ አልተጋባንም ነበር። ይኸው እሷ ደግሞ እውነታውን አፈረጠችው፣ እውነታው አፈረጠችው። የኔን ተውና መርቆ ሰጠህን አባቴ ማክበር ነበረብህ። እኔ ምን እንደምን አላውቅም እና እኛም ብዙ አላመንኩትም ነበር። የምር ነው የምላችሁ ብዙ አላመንኩትም። ያወራው ነገር ምንም የማይታመን ነገር ነበረ። አሁን እሷ ስትናገር የሆነ አንዳንድ ነገር ግልጽ እየሆነ ነውና ጥሩ ነው። እንደዚህ በአንድ አትፍረዱ። በሁለቱም ወገን ያየውን በሁለቱም side እዩና ከዛ በኋላ ፍረዱ። አንዳንዴ እኛ ችግር አለብን የአንድ ወገን ብቻ ሰምተን ጸጥ ወይም ደግሞ ስንፈርድ ማለት ነው። እንደው ጸጥ ማለት ጥሩ ነው። እንደው ይሄ አንድ መተባበር ነው ማለት ነው። ስለዚህ ሰሞኑ ቶፊቅ ያወራው ነገር እጅግ በጣም የሚያስጠላ፣ እጅግ በጣም የሚዘገንን ነገር ነበረ። ከአንድ ሙስሊም የማይጠበቅ ነገር። እንዴት ያ ሁሉም ሲሆኑ ቆይቶ ሳንጋባ ተፋተን ማለት ማንም የሚያምን የለም። አላመንኳችሁም ሲጀመር እኔ ማለት ነው። ግን የማይባል ነገር ነው ያልከው። ምናልባት አንዳንዴ ቻናል ለማንቀሳቀስ ቻናል እንትን ለማለት ስትፈልጉ ያልሆነ ነገር ይሄን ፈስራችሁ የምታወሩት ነገር አላህን ፍሩ፣ ሰውን ባትፈሩ ማለት ነው። አሁን ሶፊ እንዳለችው ከሆነ ንካም ነበራችሁ ተጋብታችሁም ነበረ። እንግዲህ አንድ ሰው አልፈልግም ካለ ማስገደድ አይቻልም አለች። አዎ ማስገደድ ግን የሰው ስም ማጥፋት በጣም ወንጀል ነው። ምን አረገች ይቺ ልጅ? እውነት ለመናገር የውስጣችሁ እውነትም እንዳለችው እኛ ከካሜራ ፊት ያለው ነው እንጂ ከካሜራው ጀርባ ያለው የምናውቀው ነገር የለም። እናንተ ባወራችሁት በተናገረችሁት ነው። እና ንካ እንደነበራችሁ ተጋብታችሁ እንደምትኖሩ እንደነበረ ከዛ ያው አልፈልግም ካለ ማገደድ እኔ አንድን ቀን የእሱ ስም በመጥፎ አንስቼ አላውቅም። ግን በጥቅሉ ለምንድን ነው እነዚህ ሴትን የምታስለቅሱ ማለት ነው? አንተ አረብ ሀገር ሄደህ አልነበረም እንዴ? አረብ ሀገር አይተው የለም እንዴ? በአረብ ሀገር አይደለ ተገናኛችሁት? አሁን ካገባህ በኋላ ከኖርክ በኋላ እንዳለችውም ሰው መኖር አብሮ መኖር ካልቻለ በግድ እንትን አይባልም። መለያየት በሰላም መለያየቱ አይደለም። እናንተ ልጅ ወልዶ እናትና አባት የሚለያዩ አሉ በሰላም ማለት ነው። ስለዚህ በሰላም መለያየቱ አንድ እንትን ነው፣ እንደዚህ ስም ሳይጠፋፋ ማለት ነው። ወይም ደግሞ አንዱ ለአንዱ ስም ሳያጠለሽ። ግን አንተ ተናገርከው ያደረግከው ነገር የምር ጥሩ አይደለም። ምን ፈልገህ ነው በጥቅሉ ለምን የምታስለቅሳት? አንተ እህት የለህም እንዴ? ሰሞኑ አፍን ቅቤ ተቀብተህ እንድናምነህ ብዙ እንትን ብለህ ነበረ። ግን መድሪ ያመነህ ሰው ያለ የማይመስል ነገር አንዳንዴ ስታወሩ የሚመስልና የማይመስል ነገር ለይታችሁ ወቁ ማለት ነው። ስለዚህ አሁን ሌላ ደግሞ በእሷ ዙሪያ ሆናችሁ ይኸው እንትን ወይ ቴሌግራም እንትን አላስቀመጥኩም እንጂ በቴሌግራም መረጃ ሁሉ እንደርሷታል ማለት ነው። ሴቶች ሆናችሁ በሴቶች ላይ ይሄ ሸርን ጥንስ የምትጠነሰሱ የሸር እኔ ምን እንደምላችሁ አላውቅም። የሆነ ሙጢዎች አላችሁ አንዳንዶቻችሁ ማለት ነው። የምር ይህን ያክል ሴት ሆናችሁ በሴት ላይ እኔ መሸረብ ምን አስፈለገው? Record ኡ ሰምተነዋል፣ ከፍተዋለች፣ አሰምተናለች። ዛሬ ደግሞ ምንም ምስጢር አላችሁት ነገር በእንደዚህ አይነት በሁለት ሰዎች የሆነ ክፍተት ሲፈጠር ምስጢር ምንም ምስጢር ነገር ብሎ የሚባል ነገር የለም። የብር ብላችሁ 50,000 ብር ተከፍሏችሁ እህታችሁን ለመጣል ስትሞክሩ ትንሽ አይሰቀጥታችሁም? ሴት አይደላችሁም እናንተ? ነጌስ ምን ደርስባችሁ አታውቁም። ዛሬን እሷን አስለቅሳችሁ እንደዚህ አሸማቃችሁ፣ ነጌስ በእናንተ ምንድን ነው የሚደርስባችሁ?
በብር ተገዝታችሁ፣ ብር ኃላፊ ጠፊ ነው፣ ብትሰሩ ዛሬ ታገኝታላችሁ። ግን ህሊናችሁ እንዴት ነው እሺ የሚላችሁ? ብር ተቀብላችሁ የሰውን ስም ለማጥፋት በዚህ ያክል መተንሳቱ ለምን አስፈለገ? አግባብ ነው ይሄ? ነገ በኔ ነው የሚለው ነገር አስቡ። በተለይ ሴቶች ምን ሆነን ነው? በአላህ ሴቶች ሰሞኑ ፈኪ ምንድን ነው አለች? ሁሉ ሊሰብሩኝ የፈለጉ ሴቶች ናቸው እንጂ ወንዶች አይደሉም አለች። ምን አይነት ምቀኝነት! ምን አክል አናታችን ቢወጣ ነው ሴት በሴት እንደዚህ ሲጨካከል ነው? የእሷን ስም ለማጥፋት ይህን አክል በብር ክፍያ ተገዝታችሁ ተከፍሏችሁ ይህን የምታደርጉ ሴቶች ይሄን እሷን ስብራት እውነቴ ነው ብላችሁ አንዳንዴ ይሄ ከቃላት ከምላስ ስብራት ዱላ ይሻላል። ተመታችሁ አንዴ ያማችኋል፣ አንዴ በቃ ይለቃችኋል ማለት ነው። ግን የምላስ እንትን ከሆነ አበደን አይለቃችሁም። በቃ ሁሌም ይሰብራችኋል፣ ትሰበራላችሁ፣ ልባችሁ ይሰበራል። ቃላት ውርወራ በጣም መጥፎ ነው። ዱላ ይሻላል። የሰው ልጅ መታችሁ በቃ ያሟል፣ ይተዋል፣ አለቀ። ጥርሱን ከሆነ አውልቃችኋል፣ ወልቃ እንትናል እና አሁን ጥርሷን አውልቆ ወይም እንዳትሉ አሁን ግን ከቃላት ምናምን እንደዚህ ምት ይሻላል እላችሁ ፈልጌ ነው። የሰው ልጅ እንደዚህ አትስበሩት። እንዴ ከሱ ተለያየች እንደ ቁማ እንዳትሰራ ጠንክራ እንዳትሰራ ይህን ስምን ለማጥፋት ወንጀል ነው። ነገ እናንተ ላይ የሚደርሰው ነገር አስቡ። ቶፊቅ አንተም ሆን ብለህ ቢያንስ እሷን ምናልባት ከእሷ ጋር የሆነ የራሳችሁ ታውቃላችሁ የሆነ case ግን ቤተሰብ አለ ደግሞ ዋና የሚከበር ቤት በሁለቱም ወገን ማለት ነው። አንተን እሷን ስታገባ ቤተሰቦቿ ወደህ አክብረህ ነው። አንዳንድ እኮ ተለያይተው ራሱ አይደለም እንደዚህ እንዴ የቤተሰብ ክብር የሚባል ነገር አለ። በሚዲያ ይሄን ወጥተህ ድፍረትህ ድፍረት አይደለም። ቢያንስ እሷ ሳይሆን እንዳለችው የቤተሰቧ ክብር መኖር አለባቸው። ክብር ሊኖርህ ይገባል። በጣም በጣም የሚዘገን ነገር ነው እውነት ለመናገር ማለት ነው። በእንደዚህ አልጠብቅህም። ያመነም የለም በነገራችን አንዳንድ ካመኑ እንጂ ማንም የሚያምን የለም። ስለዚህ ዛሬ እንደዚህ እውነታው ሲወጣ ምን እንደምትል ሰሞኑ አንተ ያልከው ምንድነው? ብርም የአረብ ሀገር ወጥተህ በልተሃታል ምናምን። እኔ ወላሂ መልስ ምን መልስ ልትሰጥ የገረመኝ ደግሞ የተለያዩ ቆይቷል፣ የተለያዩ ቆይቷል። ከሩታና ከአብርሽ ቪዲዮ ሰራን ጊዜ አለች የእሱ ብዬ ነው ያን ተመሳሳይ እየሰራው እንጂ ያኔ ራሱ ተለያይቶ ነበረ። የእሱን ያለማሸማቀቅ የእሱን ቪዲዮ ስትል የእሱን ቪዲዮ ማድመቅ ስላለባት ውስጧ ተሰብሯል፣ ልቧን ተሰብሮ እያለ የእሷ ስትል የእሱ ስም ሊጠፋ አልፈልግም። የእሱ ስም በመጥፎ የእሱ ስም አንድ ቀን አንስቼ አላውቅም። ያን ቪዲዮ ሰራሁት የእሱ ስም ነው አለች። አንተ አይሸመቀቅህም? ቆይ ትንሽ የማይዝህም ይሄን በሚሰራው ቪዲዮ አንድ 5 ሳንቲም የምጠቀመው ነገር የለም አለች። አያችሁ፣ የዛ የጥቅሙ ሲል ነው ተለያይተው ራሱ ስቦ የሚያመጣት የነበረ የቪዲዮ ማለት ነው። አሁንም የዛ ነው ይሄን ነገር የሚፈጥረው። እና አሁን ትንሽ ቆይታ ንካል ታሰረን አሁን ንካል እናስ ነው ብለህ ቪዲዮ እንዳትሰራ ምን ይመስላል? ይኸው ሰማን ጉድህ ማለት ነው። ጉድህ ሰማን። ስለዚህ በጣም ምር ከባድ ነው። ምንም 5 ሳንቲም አልጠቀምም። በቃ የራሱ ነው የሚያሰራት። እንግዲህ ፈቷት ራሱ ተለያይተው የቪዲዮ ብሎ ሲያመጣት አስቡት። ራስ አሁን ካለችበት ተዋት። ተለያያችሁ አይደል? ለምንድን ነው በብር አስገዝተህ ስሟን የምታስጠፋት? ይሄን እንባዋስ አንተ እህት የለህም? እንደዚህ የምታደርጉ ሴቶች በተለይ አሁን ሴቶች ብሰናል። ሌሽ ማባረፍ የምር ጥሩ አይደለም። እንደዚህ አይነት ስብራት ራሳችሁ ጋር ቤታችሁ ጋር ሲደርስ ነው የምታውቁት፣ ወይም ደግሞ እንትን የምትሉት ማለት ነው። አትረዱም ሌላ እና እንደዚህ ሴቶችን የምታስለቅሱ ሴቶችን ሰብራችሁ ለመጣል የምትሞክሩ አደብ ግዙ። አዎ አደብ ግዙ። የምር ጥሩ አይደለም። ኸላስ ትኑርበት። ትናንትና አብራችሁ ስትኖሩ አብረህ ስትኖር ምን እያየን አልነበረም እንዴ? ሶፊ ብለህ እኝኝ ብለህ ስታለቅስ አልነበረም እንዴ? አክስቷ ቤት ብለህ ዛሬ ስሟ ወተ በአደባባይ ለማስጠፋት ብር ከፍለህ ምናምን እኔ ከአረብ ሀገር ብር በልተሃታል ምናምን ብላችሁ ስማችሁ ይሄ ወታ ትናገር። ይሄ ነበር ልትናገር ፈለግከው። እሷማ ዋናው ጉዷ ወጣችሁ። እንትናልም ነበር እንትናልም እኔ ብር በልቻት ከሆነ ብር ስላላመጫት ነው እንደዚህ ያደረካት። ብር አምጥተሻል ወይ? አይ ብር የለም ስትልህ ነው እንደዚህ ያደረካት ነው ወይስ እንዴት ነው ነገሩ? አንተ ግን እሷ ልትናገር የፈለግከው ነገር ምን ነበር? በአረብ ሀገር ያመጣችው ወርቅ ሽጭ ያለሁ ወይ? ብሯ በልች ያለሁ ወይ? እኔ ምንም ነገር አልነካውም። የዚህ ወታ መልስ ትስጥ ነበር ያልከው። እሷ ግን ዋናው ነው ነገረችን። አንተ ያልከው ሳይሆን ውሸት ሲጋለጥ እንደዛ ነው ማለት ነው። እውነት መቼም እውነት ነው። ስለዚህ አሁንም ይብቃ። አሁን ክፍል 2 ብለህ ሌላ ይዘህ እንዳትመጣ። ንካራ ስር ነበር አሁን ልከነስ ነው ብለህ እንዳትመጣ ነግሬሃለሁ። ደግሞ ሰብናንሳ የምትሉ ማለት ነው። እኔ comment እያነበብኩ ነበር። ብዙ ማለት ትችላለን፣ ግን ስራ አለብኝ። አሁን ወደ ስራ ለየት ነው ማለት ነው። ሰብናንሳ ቶፊቅ ባለ ሄደን ሰብናንሳ የምታነሱ መጀመሪያ የምታረጉት የማታረጉት ለይታችሁ ወቁ። ሰላማችሁ ይብዛ። ሰላም አለይኩም ወራህመቱላሂ ወበረካቱ። ሶፊያ ይዞሽ።